ብፁዕ አባታችን አቡነ መቃርዮስ የዚህ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን መላከ ምሕረት ቀሲስ ኃይለማርያም የዚህ ታላቅ ደብር አስተዳዳሪ፣ ክቡር ሊቀ ጠበብት ሀረገወይን የዚህ ደብር የመጽሐፍ መምህር፣ ክቡር ሊቀ መዘምራን ቀሲስ ምንዳዬ ብርሃኑ፣ ክቡራን ሊቃውንተ ቤተክርስቲያን፣ ምዕመናን፣ ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በልዑል እግዚአብሔር ሰላምታ እንደምናደራችሁ? እንደምናደራችሁ? አሜን። ምሕረት ቸርነቱን አብዝቶ እስከዚህች ሰዓት ያደረሰን፣ በዕድሜያችን ላይ የዛሬዋን ዕለት ይችን ሰዓት የጨመረልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለእናታችን ለእመቤታችን ለቅድስት ድንግል ማርያም የትንሣኤዋ የዕርገቷ በዓል በሰላም አደረሳችሁ አደረሰን። በሚኖረን አጭር ጊዜ በመዝሙረ ዳዊት መዝሙር 132 ከቁጥር 8 ላይ ተጽፎ በሚገኝ ኃይለ ቃል መነሻነት በዛሬው ዕለት ቤተክርስቲያናችን የምታከብረውን የእናታችን የእመቤታችን የቅድስት ድንግል ማርያምን ዕረፍት፣ ትንሣኤና ዕርገት በዓል አስመልክተን እንማራለን። የትምህርታችን ርዕስ የሚሆነው አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት፣ ካህናትህ ጽድቅን ይልበሱ፣ ቅዱሳንህም ደስ ይበላቸው የሚለው የዳዊት መዝሙር ይሆናል። ከኔ ጋር በሉ ምዕመናን። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት። ቃሉን የተናገረው ነቢየ እግዚአብሔር ቅዱስ ዳዊት በ132ኛው መዝሙሩ ከቁጥር 8 ላይ ነው። ይህንን አሁን የጠቀስነውን ቃል 33ኛው የእስክንድሪያ ፓትርያርክ የነበረው ቅዱስ ቴዎፍሎስ የተባለው አባት ስለ እመቤታችን ትንሣኤና ዕርገት በጻፈው ድርሳኑ ላይ ንጉሥ ዳዊት እና ሌሎች ቅዱሳን ድንግል ማርያም ከዚህኛው ዓለም ወደዚያኛው ዓለም፣ ከሚያልፈው ወደማያልፈው፣ ከሚያረጀው ወደማያረጀው ዓለም ስትሸጋገር ቅዱሳን በዝማሬ ያጅቧት ነበረ። ከነዚህ ቅዱሳን መካከል ነቢየ እግዚአብሔር ዳዊት በመሰንቆው ይዘምርላት ያመሰግናት ነበረ። ምን እያለ? አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ምን ታቦት እያለ ይዘምርላት ነበረ ብሎ ቅዱስ ቴዎፍሎስ ጽፏል። ሌላው በቤተ ክርስቲያናችን የነገረ ፍልሰታ ሊቅ ተብሎ የሚጠራው፣ የውጭ ሰዎች Doctor of Dormition ብለው የሚጠሩት ዮሐንስ ዘደማስቆ የተባለ አባት አለ። ይህም አባት እንደዚሁ ስለ እመቤታችን ትንሣኤና ዕርገት በጻፈው ድርሳኑ ላይ የትምህርቱ መነሻ ያደረገው አቤቱ ወደ ዕረፍት ተነስ አንተና የመቅደስህ ታቦት የሚለውን ቃል። ስለዚህ እነዚህ ሁሉ ቅዱሳን እዚህ ጥቅስ ላይ የሆነ ነገር ሳያዩ በዚህ ሰሞን አልተመላለሱም እና ለመሆኑ ምን ማለት ነው ይህ ቃል፣ ከዛሬው በዓል ጋር ምን ያገናኘዋል የሚለውን ለጥቂት ደቂቃዎች እንማራለን። እግዚአብሔር አምላካችን ምስጢሩን ጥበቡን ገልጦ እንዲያስተምረን እንዲመክረን የእርሱ ቅዱስ ፈቃድ ይሁንልን።
አሜን።
እንግዲህ ክርስቲያኖች እንደምታውቁት ነቢየ እግዚአብሔር ዳዊት በእስራኤል ለሁለተኛ፣ ምናልባትም የአንድ ዓመት ንጉሥ የሳኦል ልጅ ከተቆጠረ ለሶስተኛ ጊዜ በእስራኤል የነገሰ ንጉሥ ነው። ነቢየ እግዚአብሔር ዳዊት በጣም ብዙ የተሳካለት ንጉሥ ነው በሕይወቱ። በስልጣን ካየነው እንደ ሀገር መሪ እንደ ንጉሥ 40 ዓመት ያህል እስራኤልን አንቀጥቅጦ የገዛ በጣም የተሳካለት ንጉሥ ነበረ። እሱ ከሞተም በኋላ እግዚአብሔር ከሆድህ ፍሬ በዙፋንህ ላይ አኖራለሁ ብሎ በገባው ቃል መሰረት በዳዊት ምትክ ልጁ ሰሎሞንም እንደዚሁ ነግሶ 40 ዓመት ያህል እስራኤልን የገዛ ንጉሥ ነው። ስለዚህ ንጉሥ ዳዊት በስልጣኑ በጣም የተሳካለት፣ እንደ መሪ የተሳካለት መሪ ነበር። ሁለተኛ በመንፈሳዊ ሕይወቱ ነቢየ እግዚአብሔር ዳዊት ልበ አምላክ ተብሎ እስከ መጠራት የደረሰ፣ የእግዚአብሔርን ልብ የሚያውቅ ነው እስኪባል ድረስ ከእግዚአብሔር ጋር ጥልቅ ፍቅር ያለው፣ ጥልቅ ግንኙነት ያለው፣ በመንፈሳዊ ጸጋው ሰባት ሀብታት የተሰጡት፣ ሀብተ መንግስት፣ ሀብተ ክህነት፣ ሀብተ መዊ የጦርነት ድል የማድረግ፣ ሀብተ ዝማሬ ወይም ሀብተ በገና፣ ሰባት ሀብታት የተሰጡት በጣም ብዙ ነገር የተሟላለት ንጉሥ ነው። ማን ያልኩት? ንጉሥ ዳዊት። ንጉሥ ዳዊት በመንፈሳዊው በስጋዊው ሕይወቱ በጣም የተሳካለት ነበር። አንድ ነገር ግን ዳዊትን በጣም ያስከፋው ነበር። ሁልጊዜ ሲተኛ እያለቀሰ እንዲተኛ፣ ከእንቅልፉ ሲነቃ ገና መጀመሪያ ሲነቃ ትዝ ሲለው እንባው እንዲፈስ የሚያደርግ፣ ዳዊትን በጣም ቅር የሚያሰኘው በሕይወት ውስጥ የጎደለው አንድ ነገር ነበር። ይኸውም ምንድን ነው? እሱ በአማረ ቤተ መንግስት ውስጥ ተመችቶት እየኖረ እያለ፣ እሱ በአማረ አልጋ ላይ ተመችቶት እየተኛ እያለ፣ የእግዚአብሔር ታቦት ግን ታድር የነበረው በድንኳን ውስጥ ነበር። ዳዊትን ከእረኝነት አንስቶ በንጉሱነት ዙፋን ላይ ያስቀመጠው ማን ነው? ያከበረው ማን ነው? ስለዚህ ያከበረው አምላክ ታቦቱ በድንኳን ውስጥ እያደረች፣ ካህናቱ መከራ እያዩ፣ ብርድና ሙቀት ፀሐይና ዝናብ እየተፈራረቀባቸው ዳዊት በአማረ ቤት ውስጥ መኖሩ ጥፋተኝነት ይሰማው ነበር። እንዴት እኔ በቤቴ ተኛለሁ በአልጋዬ ላይ? እንዴት እኔ በምቾት አድራለሁ? የእግዚአብሔር ታቦት እንዴት እንደዚህ ሆና እያየሁኝ እያለ ዳዊት በጣም ያለቅስ ያዝን ነበር። ሐዘኑ በጣም እየበዛ ሲመጣ በዚያን ወቅት የነበረውን ነቢዩ ናታንን ጠራው። ለእግዚአብሔር ቤት መስራት ፈለገ ዳዊት። የእግዚአብሔርን ቤት ለመስራት ደግሞ የማን ፈቃድ ያስፈልጋል? የመንግስት ነው? የማን ፈቃድ? እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ምን ይላሉ? ስለዚህ ማንም ሰው ገንዘብ ስላለው የእግዚአብሔርን ቤት ሊሰራ ይችላል? አይችልም። ሀብት ስላለው፣ ስልጣን ስላለው አይችልም። ስለዚህ የእግዚአብሔርን ፈቃድማ መጠየቅ አለብኝ ብሎ በወቅቱ የነበረውን የእግዚአብሔር ተወካይ፣ የእግዚአብሔር እንደራሴ ነቢዩ ናታንን አስጠራው። ነቢዩ ናታን ዳዊትን ሲያየው በጣም ፊቱ በሐዘን ጠቁሯል። ምን ሆነህ ነው ንጉሥ ሆይ፣ ምን ገጠመህ? እኔ እዚህ በአማረ ቤተ መንግስት ውስጥ ተመችቶኝ እየኖርኩኝ እንዴት የእግዚአብሔር ታቦት በድንኳን ውስጥ ታድራለች? ስለዚህ ለእግዚአብሔር መቅደስ ልሰራ እፈልጋለሁ አለው። ነቢዩ ናታን ምን አለው? ምን ችግር አለ? ፍቃድ መጠየቅ አለብን። እኔም ሱባኤ ይዝልሃለሁ፣ አንተም ሱባኤ ያዝ፣ እግዚአብሔርን አብረን እንጠይቀው ተባባሉ። ንጉሥ ዳዊትና ነቢዩ፣ እየሰማችሁ ነው? ዳዊትና ናታን፣ ንጉሱ በአንድ በኩል ነቢዩ በአንድ በኩል ሱባኤ ያዙ። ወደ እግዚአብሔር ማልቀስ ጀመሩ። አሁን ያነበብኩላችሁን መዝሙረ ዳዊት መዝሙር 132 ቁጥር 1 እንደዚህ ይላል። አቤቱ የዳዊትን ገርነቱን አስብ፣ የዋህ ሰው እንደሆነ አስብለት። ለእግዚአብሔር እንደማለ ለያዕቆብ አምላክ እንደተሳለ። ምን ብሎ ተሳለ? በእውነት ወደ ቤቴ ድንኳን አልገባም፣ ወደ ምንጣፌም አልጋ አልወጣም። ለዓይኖቼ መኝታ፣ ለሽፋሽፍቶቼ እንቅልፍ፣ ለጉንጮቼ እረፍት አልሰጥም። ባጭሩ አልተኛም ብሎ እንደተሳለ አስብለት። ለምን? ለእግዚአብሔር ስፍራ ለያዕቆብ አምላክ ማደሪያ እስካገኝ ድረስ፣ ለእግዚአብሔር ቤት እስክሰራ ድረስ እንቅልፍ አልተኛም እንዳለ እባክህ አስብለት እያለ በዚህ በኩል ነቢዩ ናታን ይለምናል። ዳዊት ደግሞ እግዚአብሔር ሆይ እባክህ ቤትህን እንድሰራ ፍቀድልኝ ይላል። ብዙ አላደክማችሁም ምዕመናን። ዳዊትም ናታንም ሱባኤያቸውን ጨረሱ። ሱባኤውን እንደጨረሱ እግዚአብሔር መልስ ሰጠ። ዳዊት ቤተ መቅደሱን የመስራት ጥያቄ አቅርቧል አይደለም? ስለዚህ ለዚህ ጥያቄ እግዚአብሔር ለነቢዩ ናታን መልስ መለሰለት። ባጭሩ ዳዊት በምንም ተአምር የኔን ቤተ መቅደስ እንዲሰራ አልፈልግም አለ። አንተ የኔን ቤተ መቅደስ ምን አትልም፣ አትሰራም። በእጅህ ደም ፈሷል፣ የሰው ሚስት ቀምተሃል፣ ባሏን አስገድለሃል። ስለዚህ በአንተ እጅ መቅደሴ እንዲሰራ አልፈልግም ማለት ነው። አሁን ነቢዩ ናታን ለዳዊት ምን ብሎ ይንገረው? ዳዊት እንዴት እንደጓጓ እንዴት እንደለመነ አይቷል። ስለዚህ እንደምንም ብሎ መርዶ ማርዳት መቼስ በጣም ይከብዳል አይደል? እንደው በቃ እያጽናና ንጉሥ ሆይ ጥሩ ነበር ሀሳብ፣ ግን እግዚአብሔር አልፈቀደውም፣ ቤተ መቅደሱን አንተ እንድትሰራ አልተፈቀደልህም አለ። ይገርማችኋል። ዳዊት ትንሽ እንኳን ቅር አላለውም። ትንሽ መቅደሱን አትሰራም ሲባል ፊቱ ላይ ፈገግታው እንኳን አልቀነሰም። እንደውም በጣም እየደበቀ የነበረው ውስጡ ሌላ ደስታ አለ። ምንም ችግር የለውም፣ እኔ ባልሰራው ልጄ ሰሎሞን ይሰራዋል። እንደውም ለልጄ ለሰሎሞን ከአሁን በኋላ ከሊባኖስ ዝግባ እያመጣው አከማችለታለሁ። ዳዊት ለምንድን ነው መቅደሴን አትሰራም ሲባል ቅር ያላለው ካላችሁ፣ በዚያ ሱባኤ ላይ እግዚአብሔር ለናታን ዳዊት መቅደሱን እንደማይሰራ ሲነግረው ለዳዊት ደግሞ ሌላ ራእይ አሳይቶት ነበር። ይህ ራእይ ምንድን ነው? ዳዊት በሰው እጅ ከእንጨት ከብረት ከድንጋይ የሚሰራውን መቅደስ ባይሰራም ከዳዊት ዘር በሰው እጅ ያልተሰራች መቅደስ እንደምትሰራ፣ በማን ያልተሰራች? የምትናገር፣ የምታስብ፣ የምትንቀሳቀስ መቅደስ፣ ሕያዊት መቅደስ፣ በውስጧ እግዚአብሔር የሚያድርባት፣ እግዚአብሔር ሰው ሆኖ የሚገለጥባት የምትናገር ሕያዊት መቅደስ ከዳዊት ዘር እንደምትወለድ እግዚአብሔር ለዳዊት አሳየው። ይህቺ ቤተ መቅደስ ማናት? ምዕመናን?
እመቤታችን።
እመቤታችን ነች። በዚህች መቅደስ ውስጥ ያደረው ማን ነው? እግዚአብሔር ነው። ስለዚህ ዳዊት በዚያው ሱባኤ ላይ ይህን ራእይ ተመለከተ። ከዳዊት ዘር ድንግል ማርያም ስትወለድ የምትናገረው በሰው እጅ ያልተሰራችው መቅደስ ከእሷ አብራክ እንደምትገኝ አየ። ከእሷ ደግሞ ክርስቶስ ተወልዶ በቤተልሔም በኤፍራታ በእቅፏ ሆኖ ሲያለቅስ አየውና ጸሎቱን አቋርጦ ትንቢት መናገር ጀመረ። እንዲህ ይላል፣ አቤቱ የዳዊትን ገርነቱን አስብ፣ ለያዕቆብ አምላክ ስፍራ እስካገኝ ድረስ ብሎ እንደተሳለ አስብ ይልና እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው፣ ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ ምን እንላለን? እንሰግዳለን። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስ ታቦት። ስለዚህ ዳዊት በዚህ ሱባኤ ላይ እውነተኛዋ መቅደስ ድንግል ማርያም ከሱ ተወልዳ በኤፍራታ ቤተልሔም ክርስቶስን ወልዳ እንደምታሳድግ ስለታየው እኔ ለእንጨት ለብረት ቤተ መቅደስ ምን አበሳጨኝ አለ። የምትንቀሳቀስ ሕያው መቅደስ ከኔ ከተገኘች፣ ከኔ ዘር ክርስቶስ ከተወለደ ምን እፈልጋለሁ? እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው፣ ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ ምን እንላለን? እንሰግዳለን አለና አቤቱ ወደ ረፍትህ ተነስ አንተና የመቅደስ ታቦት አለ። ለመጨረሻ ጊዜ በሉ፣ አቤቱ ወደ ረፍትህ ተነስ አንተና የመቅደስህ ታቦት።
አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት።
ዳዊት ታቦቱን ማን ነው መቅደሱን መስራት ተከለከለ አይደል? አንተ ባትሰራውም ግን ማን ይሰራዋል ተባለ። ልጅ ሰሎሞን። ይገርማቸዋል። እንደተባለው ሰሎሞን ቤተ መቅደስ ሰርቶ ጨረሰ። ሰሎሞን መቅደስ ሰርቶ ሲጨርስ ሕንፃው እንዳለቀ ተንበርክኮ ታቦቱ ወደ መቅደሱ እንዲገባ ለመነ ወደ እግዚአብሔር። የእግዚአብሔር ታቦት ወደ መቅደስ እንዲገባ የማን ፈቃድ ያስፈልጋል? ተንበረከከና ምን ብሎ እንደጸለየ ታውቃላችሁ? ታቦቱ እንዲገባ አቤቱ ወደ ዕረፍት ተነሳ። ወደ ምን ተነስ?
ወደ ዕረፍት።
ያዘጋጀውን ማረፊያ ቤት አለ፣ ቤተ መቅደስ አለ። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት፣ ካህናትህ ጽድቅን ይልበሱ፣ ቅዱሳንህም ደስ ይበላቸዋል። ስለዚህ ዳዊት የዘመረውን መዝሙር ልጁ ሰሎሞንም ደግሞ ዘምሮታል። አሁን ደግሞ ቤተክርስቲያናችን ለድንግል ማርያም ትንሣኤና ዕርገት ትዘምረዋለች ለሶስተኛ ጊዜ። ምን አገናኘው ነው? ሶስት ቃላት ልተርጉምላችሁና ትምህርቱ ግልጽ ይሆንላችኋል። ሶስት ቃላት ከኔ ጋር ትላላችሁ። የመጀመሪያው መቅደስ በሉት።
መቅደስ።
ሁለተኛው እረፍት፣ ሶስተኛው ታቦት። የመጀመሪያው ምንድን ነው?
መቅደስ።
መቅደስ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ። ክርስቶስ መቅደስ ተብሎ ይጠራል። በምን አወቅን? እንዴት ክርስቶስ ደግሞ መቅደስ ይባላል ወይ ካላችሁ እኔ አይደለሁም ያልኩት፣ ራሱ ነው ያለው። ክርስቶስ ራሱን መቅደስ ብሎ ጠርቷል። አይሁድን ምን አላቸው? ይህን ቤተ መቅደስ ምን በሉት?
አፍርሱት፣
አፍርሱት፣ በሶስተኛው ቀን አነሳዋለሁ አለ። ከኔ ጋር ናችሁ ምዕመናን? ክርስቶስ ዓርብ ዕለት ሐሙስ ዕለት ከተከሰሰበት ክስ አንዱ ክርስቶስ ቤተ መቅደስ አፍርሼ እሰራለሁ ብሏል የሚል ነው አይደል? ብሏል አላለም? አላለም። አይሁድ ነው እንደዚህ የተሰበሰባችሁ። ክርስቶስ መቅደስ አፍርሼ እሰራለሁ ብሏል አላለም? አላለም።
አፍርሱት።
ይህን ቤተ መቅደስ ምን በሉት?
አፍርሱት።
አቤት እኔ ምን እለዋለሁ?
አነሳዋለሁ።
ማንን ነው አፍርሱት ያለው? አፍርሼ የምትል ቃል አልወጣችሁ። ስለዚህ አይሁድን ይዛችሁ አትበሉ እናንተ ደግማችሁ። ይህን መቅደስ አፍርሱት በሶስተኛው ቀን ምን እለዋለሁ ሲላቸው እንደ 46 ዓመት የፈጀ ቤተ መቅደስ እንዴት አፍርሼ እሰራለሁ ይላል አሉ።
አነሳዋለሁ
ክርስቶስ ግን ስለ ሰውነቱ ቤተ መቅደስ ይል ነበረ። መቅደስ ብሎ የጠራው ምኑን ነው? የገዛ ሰውነቱ ነው። ስለዚህ ይህን ቤተ መቅደስ አፍርሱት ያለው ማለት ምን ማለት ነው? ስቀሉኝ፣ ግደሉኝ፣ ሞትን ድል አድርጌ በሶስተኛው ቀን ምን እላለሁ? ስለዚህ የክርስቶስ ሰውነት ምን ተብሎ ይጠራል ማለት ነው? መቅደስ። በጣም ጥሩ። አንድ ልጨምርላችሁ። የዮሐንስ ራእይ ላይ ደግሞ ምዕራፍ 7 ላይ ዮሐንስ መንግስተ ሰማያትን አያት። እንደው መንግስተ ሰማያትን ለማየት ያብቃል። መንግስተ ሰማያትን ማየት ትፈልጋላችሁ? አትፈልጉም? እስቲ አንድ ጊዜ ያው መንግስተ ሰማያት ምን ትመስላለች? እስቲ አስቡ። እንደው 30 ሰከንድ ልስጣችሁ፣ አስቧል። አሰባችኋል? እሷ አይደለችም። እሺ አሁን ያሰባችኋት አይደለችም። ለምን መሰላችሁ? መጽሐፍ ቅዱስ ምን ይላል? በሰው ልብ ምን ያላለች?
ያልታሰበ።
ስለዚህ ካሰባችኋት እሷ አይደለችም። እርግጠኛ ነኝ አብዛኞቻችሁ የሆነ አበባ በአበባ የሆነ ቦታ ነው ያሰባችኋት። እሷ አይደለችም። በሰው ልብ ምን ያላለች? ዮሐንስ ግን አየኋት አለ መንግስተ ሰማያት። መሬቱ እንደ ብርጭቆ እንደ መስታወት ያለ ነው አለ። ያው በምድር ላይ ባለው ሲነግረን ነው እንጂ በሰማይ ብርጭቆ የለም። በጣም የምታምር ቦታ ነች። ከዛ ቤተ መቅደስ አለ ወይ ብዬ ፈለግኩ አለ። እንዴት ነው የት ነው የምናስቀድሰው? መንግስተ ሰማያት ስንገባ እግዚአብሔር ለመግባት ያብቃል። እዛ ስንገባ መቅደስ አለ ወይ ብዬ ፈለግኩኝ። መቅደስ በእሷ ዘንድ የለም፣ በጉ ራሱ መቅደሷ ነው ይሏል። በጉ ራሱ ምኗ ነው?
መቅደሷ ነው።
ስለዚህ ክርስቶስ በጉ መቅደስ ተብሎ ይጠራል። ስለዚህ በመጽሐፍ ቅዱስ ቋንቋ መቅደስ የሚባለው ማን ነው ማለት ነው?
ክርስቶስ።
ክርስቶስ። ሁለተኛ ታቦት የሚል ቃል ነው የነገርኳችሁ። ምን የሚል?
ታቦት።
ታቦት በኦሪት በብሉይ ኪዳን የነበረው ታቦት ብዙ ታሪክ አለው፣ ብዙ ትርጉም አለው። መቅደስ የተባለው ግን በዚህ ምዕራፍ ላይ መቅደስ የተባለው ክርስቶስ ነው። ታቦት የተባለች ወላዲተ አምላክ ድንግል ማርያም ነች። እንዴት ካላችሁ የታቦቱ ታሪክ ከድንግል ማርያም ታሪክ ጋር ተመሳሳይ ነው። ታቦቱ ከማይነቅዝ የግራር እንጨት ነው የተሰራው። በውስጥና በውጭ በወርቅ ተለበጠ። በቤተ መቅደስ ውስጥ ተቀመጠ። ድንግል ማርያም ከማትነቅዝ ሆና የተገኘች፣ በተረገመው መሬት ላይ ሳትረገም የተገኘች፣ ቅድስት ሆና የተገኘች እሷ ነች። በውስጡና በውጭ በወርቅ እንደተለበጠ ንጽሕናዋ በውስጥም በውጭ፣ በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። ታቦቱ በመቅደስ ነው የሚቀመጠው። ወላዲተ አምላክም ያደገችው በምን ውስጥ ነው? በቤተ መቅደስ ውስጥ። ታቦቱን ለመጠበቅ አሮን የተመረጠው ከእስራኤላውያን ሁሉ በትር ተሰብስቦ የእሱ በትር አብባ ስለተገኘች ነው። ድንግል ማርያምንም ለመጠበቅ የተመረጠው ቅዱስ ዮሴፍ ከ1085 አረጋውያን መሃል የእሱ በትር አብባ ስለተገኘች። ስለዚህ በአዲስ ኪዳን አማናዊቷ ታቦት ማን ነች?
ድንግል ማርያም።
እመቤታችን ነው። ግን በዚህ ብቻ አይደለም። ሁለት ምዕራፎች መጽሐፍ ቅዱስን ላነጻጽርላችሁ። ትንቢተ መጽሐፈ ሳሙኤል ይቅርታ፣ ሁለተኛ ሳሙኤል ምዕራፍ 6 እና ሉቃስ ወንጌል ምዕራፍ 2 ላይ፣ ሁለተኛ ሳሙኤል ምዕራፍ 6 ላይ አራት ነገሮች ስለ እግዚአብሔር ታቦት ተጽፏል። አንደኛ የእግዚአብሔር ታቦት ወደ ዳዊት ከተማ ሊመጣ መንገድ ጀመረ ይላል። ንጉሥ ዳዊት ታቦቱ ወደ አንተ ሊመጣ ነው ተብሎ መልእክተኛ መጥቶ ነገረው። አሁን ታቦት ቤታችሁ ይመጣል ብትባሉ አትደነግጡ? አያስፈራም? ዳዊት ታቦት ወደ አንተ ሊመጣ ነው ሲባል ምን አለ መሰላችሁ? የእግዚአብሔር ታቦት እንዴት ወደ እኔ ይመጣል አለ። እስኪ በሉ የእግዚአብሔር ታቦት እንዴት ወደ እኔ
የእግዚአብሔር ታቦት እንዴት ወደ እኔ ይመጣል?
ግን በቃ እግዚአብሔር አዟል፣ ታቦቱ መጣ። ዳዊት ታቦቱ መምጣቱን ሲያይ ፍርሃቱ ለቀቀው። ልክ ታቦቱን ሲያይ ፍርሃቱ ለቀቀው። ተቀምጦበት ከነበረው ከዙፋኑ ተነስቶ ልብሰ መንግስቱን ወደዛ ጥሎ በታቦቱ ፊት እየዘለለ አመሰገነ። ምን እያለ አመሰገነ?
እየዘለለ።
እየዘለለ። ታቦቱ ሊመጣ ነው ሲባል እንዴት የእግዚአብሔር ታቦት ወደ እኔ ምን ይላል? ይመጣል። ታቦቱን ሲያይ፣ ልክ ታቦቱን ሲያይ ግን እየዘለለ አመሰገነ። ዛሬ አንዳንድ መዝለል የሚያምራቸው ሰዎች ኧረ ዝላዩን ቀንሱ ስንላቸው ምን ይላሉ? ዳዊት እኮ ምን ብሏል? ዘሏል አልዘለለም? ግን አንድ ቀን ነው የዘለለው። ስንት ቀን ነው የዘለለው? እርሙን አንድ ቀን ቢዘል አሁን እንደው እቺ ነች አርአያ የምናደርገው ዳዊት እድሜውን ሙሉ እኮ አልቅሷል ዳዊት።
አልጋዬን በእንባ አጥባለሁ ብሏል። እድሜውን ሙሉ ያለቀሰውን አይተው የማያለቅሱ ሰዎች አንድ ቀን የዘለላትን አይተው ካልዘለልን ማለት ምን አይነት ነገር ነው? በዛ ላይ አሁን እኛ እንደምንዘለው አይነት ዝላይ ከሆነ የዘለለው ሜልኮልም ልጅ በልጅ ትሆን ነበር በእውነት ለመናገር። አሁን አንዳንድ ሰዎች የሚዘሉት ዝላይ የዳዊት አይነት ዝላይ አለ። ዳዊት በመንፈስ ሆኖ ዘለለ። ታቦቱ ወደ እሱ ሲመጣ አመሰገነ፣ ዘመረ። ሶስተኛ የእግዚአብሔርን ታቦት የተሸከሙት ካህናት ተሸክመው እየሄዱ እያለ ድንገት በሬዎች ደነበሩ። በሬዎች ደነበሩ። ሰው በሰው ላይ መጋፋት ጀመረ። ሲጋፋ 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 ታቦቱን የተሸከሙትን አራቱን ካህናት ገፏቸው ይላል። ታቦቱን ሊጥሉት ደረሱ። ይህን ጊዜ ኦዛ የተባለ ሰው ዓይኔ እያየማ የእግዚአብሔር ታቦት ሲወድቅ ዝም ብዬ አላይም ብሎ ሄደና ታቦቱን በእጁ ያዘው ይላል። ልክ ሲይዘው እግዚአብሔር ቀሰፈውና ሞተ። የዛም ቦታ ስም የኦዛ ስብራት ተብሎ ተጠራ ይላል። የምን ስብራት? እዚህ ላይ ምዕመናን ይሄ ሰውዬ ያደረገው ነገር ጥሩ ነው መጥፎ ነው? አላችሁ? ጥሩ ነው መጥፎ ነው ያደረገው?
ጥሩ ነው።
ታዲያ ጥሩ ባረገ እግዚአብሔር መጥፎ መለሰልን ብላችሁ ካሰባችሁ በምድር ቀጥቶታል። በሰማይ ይሸለም አይሸለም እኛ የምናውቀው ነገር አለ። ግን በምድር ለደፋሮች ምሳሌ እንዳይሆን ቀጣው። በሰማይ ዋጋ ሊሰጠው ይችላል። አይ ዋናው intention ኑ ነው፣ ዋናው ልብ ነው ብሎ የእግዚአብሔርን ስርዓት መጣስ ይቻላል እንደማይቻል ለማሳየት ኦዛን ቀሰፈ። ሶስተኛ በሉ። አራተኛ የእግዚአብሔር ታቦት በጌት ሰው በአቢዳራ ቤት 3 ወር ያህል ቆየች። ስንት ወር?
3 ወር።
ታቦቱ 3 ወር በአቢዳራ ቤት ሲቆይ እግዚአብሔር የአቢዳራን ቤቱን ባረከለት ይላል። አሁን የነገርኳችሁ በሙሉ የታቦቱ ታሪክ ነው። አራት ነገር ነገርኳችሁ። ዳዊት ታቦቱ ወደ እሱ ሊመጣ ሲል የእግዚአብሔር ታቦት እንዴት ወደ እኔ ምን ይላል አለ? ይመጣል አለ። ታቦቱን ሲያይ ግን በታቦቱ ፊት እየዘለለ ምን አለ? ዘመረ። ታቦቱን የነካ ኦዛ የተባለ ሰው ምን ሆነ? ተቀሰፈ። በጌት ሰው በአቢዳራ ቤት የእግዚአብሔር ታቦት ስንት ወር ቆየች?
3 ወር።
አሁን ታቦት ናት እያልን ያለ ነው ማንን ነው?
እመቤታችን።
አቤት፣ ድንግል ማርያም። ዳዊት ታቦቱ ወደ አንተ ሊመጣ ነው ሲባል ምን አለ? የእግዚአብሔር ታቦት እንዴት ወደ እኔ ይመጣል?
ይመጣል?
ድንግል ማርያም ወደ እሷ ልትመጣ ስትል ኤልሳቤጥ ምን አለች? የጌታዬ እናት በሉ እስኪ።
የጌታዬ እናት ወደ እኔ ትመጣ ዘንድ
ወደ እኔ ትመጣ ዘንድ እኔ ማን ነኝ? አያችሁ፣ ዳዊት ለታቦት የተናገረው ኤልሳቤጥ ለማን ደገመችው? ለድንግል ማርያም ደገመችው። ስለዚህ አማናዊቷ ታቦት ማን ነች? እመቤታችን። ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ፣ የጌታዬ እናት አንቺ ወደ እኔ ልትመጪ እኔ ማን ነኝ አለች ኤልሳቤጥ። አይገርምም? ቅዱሳን እንኳን እኔ ማን ነኝ ይላሉ ድንግል ማርያም ወደ ቤታቸው ስትመጣ። እመቤታችን ወደ ሁላችን ቤት ትምጣልን።
አሜን።
ታቦቱ ወደ እሱ ሊመጣ ነው ሲባል ዳዊት የፈራውን ፍርሃት ዘመዷ ኤልሳቤጥ ስለ ድንግል ማርያም ፈራችው። ምክንያቱም በታቦቱ ውስጥ እግዚአብሔር አለ። በድንግል ማርያም ውስጥስ ማን ነው ያለው?
እግዚአብሔር።
ራሱ እግዚአብሔር ነው። ስለዚህ ኤልሳቤጥ ፈራች ድንግል ማርያም መምጣቷን ስትሰማ። ዳዊት ታቦቱን ሲያይ ግን ፍርሃቱ ለቀቀውና በታቦቱ ፊት እየዘለለ ምን አለ? አመሰገነ። የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማኅፀኔ በደስታ ዘለለ።
ዘሏል።
ዳዊት ለታቦት የዘለለውን ዝላይ ዮሐንስ ለማን ደገመው?
ለእመቤታችን።
ለድንግል ማርያም ደገመው። ስለዚህ አማናዊት ታቦት ማን ነች?
ድንግል ማርያም።
እመቤታችን። ሶስተኛ የእግዚአብሔርን ታቦት መንካት የሌለበት ዖዛ ተቀሰፈ። አሁን ሰሞኑን በውዳሴ ማርያም ትርጓሜ ላይ ሲነገር እንደሰነበተው ድንግል ማርያምን ለመቅበር አባቶቻችን ሐዋርያት ተሸክመው ሲሄዱ ስጋዋን ለማቃጠል ታውፋንያ የተባለ ሰው ተልኮ ነበረ። ጉልበተኛ ሰው መጥቶ የአልጋውን ሸንኮር የያዙበትን የቃሬዛውን ጫፉን ሲነካው ያ ሰው ወዲያውኑ እጁ ተቆረጠና ተቀሰፈ። ታቦት የነካ ሰው ይቀሰፋል አይደል? ዖዛ ነክቶ የተቀሰፈው መቅሰፍት ታውፋንያ ነክቶ ድንግል ማርያምን በዛው መቅሰፍት ተረጋገጠ ማለት። ሶስተኛው አራተኛው በጣም ይገርማል። የእግዚአብሔር ታቦት በጌት ሰው በአቢዳራ ቤት ስንት ወር ያህል ቆየች? 3 ወር ያህል ቆየች። ማርያምም በዘካርያስና በኤልሳቤጥ ቤት 3 ወር ያህል ቆየች። ስንት ወር ቆየች? ታቦቱ የቆየው ማን ደገመችው?
እመቤታችን።
በጣም ጥሩ። እዚህ ላይ አንድ ጥያቄ ልጠይቃችሁ። ድንግል ማርያም ወደ ኤልሳቤጥ ቤት ስትመጣ ኤልሳቤጥ የስንት ወር ጽንስ ይዛ ነበር?
የ6 ወር።
እመቤታችን ስንት ወር ቆየች?
3 ወር።
ሲደመር 9 ወር ሲሞላት እመቤታችን ጥላት ሄደች። እንደ ጭካኔ ነው ወይስ ምንድን ነው? መውለጃዋ ሲደርስ እንደው እንደ ክፉ የቤት ሰራተኛ ልክ ልትወልድ ስትጠብቃ ምነው ጥላት ሄደች ካላችሁ፣ አንዲት ሴት በኦሪቱ በወለደች ጊዜ በምትታረስ ጊዜ ወደ ታቦቱ ወደ ቤተ መቅደሱ ትቀርባለች? ትቀርባለች? አሁን በአዲስ ኪዳን ታቦት ናት እያልን ያለ ነው ማንን ነው? እመቤታችን ታቦት ናት። ኤልሳቤጥ ልትታረስ ስትል ታቦት በዛ አካባቢ መገኘት አለበት። ኤልሳቤጥ ከቤቷ የትም አትሄድም። ስለዚህ ድንግል ማርያም ሄደችላት ማለት ነው። ታቦት አማናዊት ታቦት ወላዲት አምላክ ስለሆነች ማለት ነው። ስለዚህ አሁን ታቦት እሷ ናት። ሁለት ቃል ተረጎምን። መቅደስ የተባለው ክርስቶስ ነው። ታቦት የተባለች ማነች?
እመቤታችን።
እረፍት የተባለው መንግስተ ሰማያት። እረፍት የተባለው ምንድን ነው? ቅዱስ ጳውሎስ ወደ እረፍቱ ለመግባት እንትጋ ይላል። ወደ ምኑ?
ወደ እረፍቱ።
ወደ እረፍቱ ለመግባት ማለት ወደ መንግስተ ሰማያት። ሰው ሲሞትም እረፍተ ነፍስ ይስጥልን እንላለን። መንግስተ ሰማያት ያስገባልን ማለት ነው። አሁን ጥቅሱን እስቲ እንበለው። አቤቱ በሉ እስኪ።
አቤቱ ወደ እረፍት ተነስ።
ወደ እረፍትህ ተነስ። ወደ ምን ተነስ ማለት ነው?
ወደ መንግስት
ወደ መንግስተ ሰማያት ተነስ፣ ወደ ሰማያት ተነስ። አንተና
የመቅደስ ታቦት።
የመቅደስህ መቅደስ የተባለ የሰውነት ታቦት ማደሪያ እናትህን ድንግል ማርያምን ይዘህ ወደ እረፍት ተነስ ማለት ነው።
ታቦት።
ስለዚህ ወላዲተ አምላክ በዚህ ቃል መሰረት እግዚአብሔር ወደ እረፍቱ ተነስቷል። ብቻውን አይደለም፣ እሱና መቅደስ የተባለ የሰውነቱ ማደሪያ ታቦት ድንግል ማርያምን ከሞት አስነስቶ በሰማይ በመንግስተ ሰማያት በክብር ከቀኙ አቁሟታል። ወላዲተ አምላክም ክብር ምስጋና ይድረሳት። አመስግኑ። ስለዚህ ዳዊት በመሰንቆ እንዘ ያህል እያሉ ነው አባቶቻችን ያደሩት። በመሰንቆ እየዘመረላት ነው እመቤታችን ሄደችው። ምን እያለ ዘመረ? ተንሥእ እግዚኦ ውስተ ዕረፍትከ፣ አቤቱ ወደ ዕረፍት ተነስ አንተና የመቅደስህ ታቦት። ድንግል ማርያም 64 ዓመት እዚህ ምድር ላይ ቆይታ ሞታለች ወይም አርፋለች። ሞታ አልቀረችም። ከሞት ምን ብላለች? ተነስታ አልቀረችም፣ ወደ ሰማይ ሶስት ነገር ነግሬያችሁ ልውረድ።
አርጋለች።
የመጀመሪያው እመቤታችን ሞታለች። ምንድን ነው? ቅዱስ ያሬድ ምን ይላል? ሞትሰ ለመዋቲ ይደሉ፣ ሞት ለሚሞት ሰው ይገባዋል። ሞታ ለማርያም ያጸብ ለኩሉ፣ የማርያም ሞት ግን ሁሉን ሰው ያስገርማል ይላል። የማርያም ሞት ሁሉን ሰው ምን ይላል? ምንድን ነው የሚያስገርመው? ክርስቶስስ ሞቷል አልሞተም?
ሞቷል።
እሱ ከሞተ የእሷ መሞት ምን ያስገርመናል? እሱ የማይሞተው የሁላችንን ሞት ነው። እሱ የማይሞተው የሁላችንን ኃጢአት ምን ብሎ ነው? ተሸክሞ ነው። ድንግል ማርያም የሞተችው የእኛን ሞት አይደለም። ግን ደግሞ ሞት የኃጢአት ደሞዝ ምንድን ነው? ኃጢአት ሳትሰራ ድንግል ማርያም መሞቷ ይገርመናል። ሞት በነገራችን ላይ እኛ ድንግል ማርያም ከመነሳቷ በላይ በጣም የሚገርመን መሞቷ ነው። ለምን ሞት ድንግል ማርያምን ለመውሰድ ሲመጣ በጣም ነው የፈራው። ለምን ካላችሁ በልጇ ምን እንደደረሰበት ስለሚያውቅ። እየሰማችሁ ነው ምዕመናን? ሞት ቢሞት ደስ ይላችኋል አይላችሁ? ኧረ መልሱልኝ።
ደስ ይለናል።
ደስ ይላችኋል አይላችሁ? ሞት ቢሞት ደስ አይላችሁ? እኔ ላበስራችሁ ነው። ሞት ሞቷል። መቼ ነው የሞተው? ክርስቶስ የሞተ ቀን። የሞት ሞት ዕለተ ዓርብ ነው። በሰላም እንዳይመስላችሁ የሞተው መከራውን አይቶ ተሰቃይቶ ነው የሞተው። ሆዱ ተዘርግፎ ነው የሞተው። ለምሳሌ አንድ ሰው ደህና ምግብ የበላ እንደሆን ይላል ቅዱስ ዮሐንስ አፈወርቅ። ለምሳሌ አይዟችሁ፣ አሁን ዛሬ ጾሙ ሊፈታ ስለሆነ እንደፈለግኩኝ ምሳሌ መስጠት ይችላል። ስጋ በልታችሁ ዶሮ በልታችሁ ጥርግ አድርገን፣ መቼስ እኛ ሲፈታ አብረናል የምንፈታው፣ ጥርግ አድርገን በልተን ምግብ ደህና ቁርስ ደህና ምሳ በልተን ሆዳችን ጥግብ ብሎ መጨረሻ ላይ ደግሞ የዚህ ሀገር ሰዎች በልታችሁ ስትጨርሱ የምትበሉት ነገር አለ። ምንድን ነው? አቤት dessert ነገር አለ አይደል? ምንድን ነው የሚበላው dessert? ጣፋጭ ነገር አለ ወይ ፍራፍሬ። ያው አገር ቤት ፍራፍሬ የሚበላው የታመመ ሰው ነው ታውቃላችሁ። እኛ በኢትዮጵያውያን በባህላችን ፍራፍሬ፣ እኔ አሁን እዚህ ሀገር ብላ ስትሉኝ ግራ ይገባኛል። ምክንያቱም አላመመኝም። ደህና ሙዝ ራሱ የሚገኘው ሆስፒታል አጠገብ ነው አገር ቤት እኮ። ግን ያው እሺ ይሁንላችሁ፣ ተበልቶ ሲያልቅ ጣፋጭ ነገር እንበላለን አይደል? ጣፋጭ ነገር በልታችሁ የተስማማችሁን ምግብ የበላችሁት መጨረሻ ላይ የበላችሁት fruit ወይ ደግሞ ኬክ የተመረዘ ቢሆን ገብቶ ሆዳችሁን ቢበጠብጠው ያው ያስመልሰናል አይደል? ሲያስመልሰን ኬኩ ብቻ ነው የሚወጣው ነው እንዴ? የተስማማን ምግብ ይወጣል አይወጣም? ጥርግ አድርጎ ነው የሚወጣው። ቅዱስ ዮሐንስ አፈወርቅ ምን አለ?
ሞት አለ ለ5500 ዘመን የሰውን ነፍስ ሆድ ውስጥ ሲጨምር ከረመ አለ። ተስማምቶት እየበላ ሲውጠን የከረመው ሆዱ ምንድን ነው ካላችሁ ሲኦል ነው። ሆዱ ሲኦል ነው። ሲኦል በሚባል ሆዱ ውስጥ 5500 ዘመን ሙሉ አገኘው ብሎ የሰውን ነፍስ ሲበላ ሲበላ ሲውጠን ከረመ። መጨረሻ ላይ ግን የመጨረሻ የጎረሰው ክርስቶስ ነው። ይሄኛው ጣፋጭ ምግብ ነው ጡመ ስም የተባለ ክርስቶስ ተሳስቶ እንደው ቢቀርበት፣ አሁን እኛ በልተን በልተን ያ ኬክ ምነው በቀረብኝ እንደምንለው ማለት ነው። ሞት ሲያንቀለቅለው ኢየሱስ የሚባል ጣፋጭ ምግብ ሆዱ ውስጥ ከተተ። አልተስማማውም፣ ገብቶ በጠበጠው። 5500 ዘመን በሆዱ የያዛቸውን ነፍሳት ዝርግፍ አድርጎ አወጣቸው። ከሲኦል ነፍሳት በአንድ ቀን ወጥቶ ይላል። እግዚአብሔር የተመሰገነ። እልልታችሁ እንኳን ከሲኦል ከጉድጓድ የወጣት ይመስሉ። ስለዚህ ሞት ሞቷል አልሞተም? በሞቱ ሞትን የገደለ ክርስቶስ ስሙ የተመሰገነ ይሁን። ይህን ክርስቶስ የወለደች ማን ናት? ስለዚህ ሞት ልጇ ምን እንደሰራ ስለሚያውቅ ወደ እሷ ሲመጣ ፈራ። ይህን ቤተሰብ አውቀዋለሁ አለ። በዚህ ቤተሰብ ምን እንደደረሰብኝ አውቀዋለሁ። የተፈረካከሰው በማህፀኗ ፍሬ ነውና ሞት ወደ እርሷ ሲመጣ ተንቀጠቀጠ። እየፈራ ነው ያዛት። ድንግል ማርያም ከዚህኛው ዓለም ወደዛኛው ዓለም ተሸጋገረች። ሞተች የሚለው ይገርመናል እኛ በጣም። ለምን? ሕይወትን የወለደችው። ክርስቶስ ምን አለ? ትንሣኤና ሕይወት እኔ ነኝ አለ። እስኪ በሉ ትንሣኤና ሕይወት እኔ ነኝ።
ትንሣኤና ሕይወት
ትንሣኤ ማን ነው? አቤት?
ክርስቶስ።
ትንሣኤ ክርስቶስ ነው። ሕይወት ማን ነው?
ክርስቶስ።
የሕይወት እናት ሞተች ሲባል አይገርማችሁ? የትንሣኤ እናት ሞተች ሲባል ይገርመናል። የትንሣኤ እናት ተነሳች ሲባል ይገርማል? ይገርማል። ትንሣኤን ወልዳ እንዴት አትነሳ? ሕይወትን ወልዳ እንዴት ሕያው አትሆንም? ይሄ አይገርመንም። ድንግል ማርያም ከሞት ተነስታለች። እኔ እመቤታችን ተነሳች ሲባል የሚናደዱ ሰዎች በጣም ያሳዝናል። የጊዜ ጉዳይ ነው እንጂ እኛ ራሳችን ከሞት እንነሳለን አንነሳም? ለጽድቅ የሚሆን ለኩነኔ የሚሆን እንነሳለን አንነሳም? በግራም ብንቆም በቀኝም እንነሳለን። የጊዜ ጉዳይ ነው። አልዓዛርን ያስነሳ ጌታ እናቱን እንዴት አያስነሳል? አልዓዛር አልዓዛር ውጣ አለው፣ ወጣ ይላል። እናቱን ተነሽ ማለት ደግሞ እንደ አልዓዛር ማርያም ማርያም ውጭ አይደለም ያላት፣ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ እያለ እየተዘመረላት ወላዲተ አምላክ ሞታ አልቀረችም ተነስታለች። የሕይወት እናት ሞታ ቀረች የሚለው ትረካ የሚያስደስተው የሞት አበጋዞችን አጋንንትን ብቻ ነው። እመቤታችን ከሞት ተነስታለች። ተነስታ አልቀረችም፣ ወደ ሰማይ ምን ብላለች? አርጋለች። እሺ አመስግኑ። ሁለት ነገር ነግሬያችሁ ላብቃ። አሁን ወደ ሰማይ አረገች ሲባል እመቤታችን የመጀመሪያው እኛ አሁን መጽሐፍ ቅዱስ ባዘዘን መሰረት እናትና አባትን አክብር ተብለናል አይደል? እናከብራለን አናከብርም? እናት አባታችንን ማክበር የምንችለው የት ነው? በሕይወት እያሉ። ከሞቱ በኋላ አንችልም። ድንግል ማርያም ልጇ ማን ነው? የክርስቶስ እናቱ ማን ናት? እናቱን ማክበር የሚችለው ክርስቶስ በምድር ብቻ ነው አይደለም። ከምድር በላይ እናቱን ማክበር የሚችለው በሰማይ ነው። የሰሎሞንን ታሪክ አንብባችኋል። ንጉሥ ሰሎሞን እናቱ ቤርሳቤህ ወደ ቤተ መንግስት መጣች ይላል። ስትመጣ ንጉሱም ከወንበሩ ተነስቶ ተቀበላት፣ ዙፋንም አስመጣላት፣ በቀኙም አስቀመጣት። ምን ፈልገሽ ነው እናቴ ሆይ አላት። እናቱም ምን አለችው? ልጄ ሆይ አንዳች ታናሽ ልመና አለችኝና እንዳታሳፍረኝ አለችው። ሰሎሞንም መለሰላት ይላል፣ እናቴ ሆይ በሉ እስኪ አላሳፍርሽምና ለምኚ። ማን ያለው? ሰሎሞን ለእናቱ። ሰሎሞን እናቱ ወደ ቤተ መንግስት ስትመጣ ተነስቶ ተቀበላት፣ ወንበር አስመጣላት፣ በቀኙ አስቀመጣት። አላሳፍርሽምና ምን በይ አላት? ለምኚ አላት። ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ? በጣም ይገርማል። በወንጌል ንግሥተ አዜብ ወይም ንግሥተ ሳባ በዚህ ትውልድ ላይ ተነስታ ትፈርድበታለች፣ የሰሎሞንን ጥበብ ልታይ ከምድር ዳርቻ መጥታለችና ይልና ይላል።
ከሰሎሞን የሚበልጥ በዚህ አለ ይላል። እስኪ በሉ ከሰሎሞን የሚበልጥ በዚህ አለ።
ከሰሎሞን የሚበልጥ
ከሰሎሞን የሚበልጠው ማን ነው?
ክርስቶስ።
ኢየሱስ ክርስቶስ። ክርስቶስ ከሰሎሞን ይበልጣል አይበልጥም?
ይበልጣል።
ክርስቶስ ከሰሎሞን ከበለጠ ከሰሎሞን እናት ማን ትበልጣለች? የክርስቶስ እናት ትበልጣለች። ሰሎሞን እናቱን በቤተ መንግስት ተነስቶ ከተቀበላት ከሰሎሞን የሚበልጠው ክርስቶስ እናቱን በሰማይ እንዴት ተቀብሏት? ሰሎሞን ተነሳ፣ ወንበር አስመጣላት፣ በቀኙ አስቀምጣት ይላል። የወርቅ ልብስ ተጎናጽፋ ንግስቲቱ በቀኝ ምን ትላለች? ትቆማለች። እመቤታችን የወርቅ ልብስ፣ ወርቅ አነሳት መሰለኝ። የወርቅ ልብስ ምን ሆኖ ነው ዳዊት የወርቅ ልብስ ያለው? አረ ዮሐንስ ጨመረበት። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያሏት 12 ከዋክብት አክሊል የሆኑላት አንዲት ሴት ነበረችን። ድንግል ማርያም ወርቅ አይደለም የለበሰችው፣ ፀሐይ ክርስቶስን የተጎናጸፈችው። ሐዋርያት እንደ ዘውድ ነው የሆናት። መጥምቁ ዮሐንስ ጨረቃ የተባለ እንደ እግሯ ጫማ ነው የሆነው። ድንግል ማርያም ከልጇ ቀኝ ቆማለች። እናቴ ሆይ አላት ሰሎሞን፣ አላሳፍርሽምና ምን በይ ለምኚ። ክርስቶስ እናቱን ያሳፍራታል? አያሳፍራት። ስለዚህ እኛ ድንግል ማርያም ተነሳች ወይስ አልተነሳችም፣ አረገች ወይስ አላረገች ማለት እሱን እናምናለን። እኛ በጣም የሚያሳስበን አቀባበሉ እንዴት ነበር ነው። እንዴት ነው ወደ ሰማይ ስትሄድ የተቀበላት? ያ አልዓዛር የተባለ ድሃ እንኳን ሞቶ ሲነሳ፣ ማነው በሞተ ጊዜ መላእክት ወደ አብርሃም እቅፍ ወሰዱት ይላል። ድንግል ማርያምን ስንት መላእክት ከበዋት ይሆን? ስንት ቅዱሳን ተቀብለዋት ይሆን? ወደ ሰማይ ማድረግማ ለእሷ ትንሽ ነገር ነው። አንዳንድ ሰው እንዴት ወደ ሰማይ አረገች ትላላችሁ ይላሉ። እራሷ እኮ ሰማይ ነች። ፀሐይ ክርስቶስ የወጣባት እውነተኛ ሰማይ ማን ነች? እመቤታችን ነች። እሷ ወደ ሰማይ በማድረጓ እድለኛው ሰማዩ እንጂ እሷ አይደለች። ሰማይ አይቶት የማያውቀውን ሰማይ ስላየ፣ እሱ ያልቻለውን የቻለችን ዳግሚት ሰማይ ስላየ የታደለው በእውነት ሰማዩ እንጂ ድንግል ማርያም አይደለችም። ድንግል ማርያም በዛኛው ዓለም በክብር ልጇ ተቀብሏታል። ይህንን እናምናለን። ቅዱሳኑ እንዴት ተቀበሏት? ይህ ነው የእኛ ጭንቀት። እዚህ ቅዱስ ገብርኤል ጸጋን የተሞላሽ ሆይ ምን ይበልሻል? ምን ብሏት ይሆን ገብርኤል ወደ ሰማይ ስትመጣ ድንግል ማርያም? ኤልሳቤጥስ ቀድማት ሞታ የለ? የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል ብላ ይሆን? ይሄ ነው እኛን ያሳስበን። መጥምቁ ዮሐንስ እዚህ ዘለለ እናቱ ሆድ ውስጥ ሆኖ በሰማይ እንዴት ተቀብሏት ይሆን ድንግል ማርያም? መላእክት እንዴት ዘመሩላት? ኢሳይያስ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብሎ የተናገረላት ያቺ ድንግል ወደ ሰማይ ስትመጣ እንዴት ተገርሞ ተደንቆ ተቀብሏት ይሆን? አሮን በትሩን ሲያይ፣ ሕዝቅኤል የተዘጋችውን በር ሲያይ፣ ዳንኤል ከረጅም ተራራ ድንጋይ ተፈንቅሎ ሲወርድ ያየባትን ተራራ ወደ እሱ ስትመጣ ምን አለ? አዳም ምን አለ? ሁለተኛው አዳም ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል የገባለት ያቺ የልጅ ልጁ ስትመጣ ድንግል ማርያም እንዴት ተቀበላት? ሔዋንስ ሁለተኛዋን ሔዋን ስታይ ምን ብላ ይሆን? ለእኛ ይህን ያሳስበን። ድንግል ማርያም አረገች አላረገችም፣ ተነሳች አልተነሳችም፣ ይህ ለእኛ ጥያቄ አይደለም። ወላዲተ አምላክ ከልጇ አጠገብ ናት ያለችው። ስለ ሁላችን ትጸልያለች፣ ታማልዳለች። የትንሣኤዋን የዕርገቷን በረከት ከሁላችን ጋር ያድርግልን። አቤቱ ወደ ረፍት ተነስ አንተና የመቅደስህ፣ አዎ የመቅደሱ ታቦት ድንግል ማርያም በክብር አድርጋለች። የበዓሉን በረከት ለሁላችን ያድርግልን። የሰማነውን በልቡናችን ያሳድርልን።